የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ሁሉ በሌሎች ሀገራት የሚገኙ የኦርቶዶክስ እምነት ተከታዮች የጥምቀት በዓልን በድምቀት ያከብራሉ። ኤፒፋኒ ይሉታል፣ የመገለጥ በዓል ለማለት። ሩሲያ በቆዳ ስፋቷ ብቻ ሳይሆን የኦርቶዶክስ እምነት ተከታዮችን በብዛት የያዘች ሀገር በመሆን ቀዳሚ ነች። የጥምቀት በዓልም በሩሲያ በደመቀና ሲወርድ ለሌላው ሲተላለፍ በመጣ ጥንታዊ መንገድ ይከበራል። በሰፊው የሩሲያ ግዛት የተበታተኑትና የተስፋፉት ዜጎች በበረዷማና ቀዝቃዛ የአየር ንብረት የጥምቀት በዓላቸውን አሙቀው ያከናውናሉ። በቀዝቃዛማው የሳይቤሪያ ግዛት የሚገኘው በዓለም ጥልቁ ሐይቅ የቤካል ሐይቅ የእምነቱ ተከታዮች ጥምቀትን ለማክበር ከየቦታው ይሰባሰቡበታል። ንጹሕና ጥርት ያለውን የበረዶ ውሃ ይጸበላሉ፣ ይጠጣሉ። አጥንት ሰርስሮ በሚገባ ቅዝቃዜ መጠመቅ የአካባቢው ባህልና ልማድ ነው። በወንዙ ዳርቻ የሚገኘው የአለን ገዳም መግቢያና መውጫ መንገዶች በምዕመናን መኪኖችና የጉዞ አውቶቡሶች ይጨናነቃል። በወንዙ ዳርቻ የሚከናወነውን ሃይማኖታዊ ስርዓት ተከትሎ እንደ ባህል በተያዘው የምሽት የርችት ተኩስ ብርሃን ስር ወይም ወገግታ ስር ይጠመቃሉ። የምሽቱን ጥርስ አንቀጥቃጭ ብርድ ለመከላከል በተለምዶ የጥምቀት ሻይ የሚሉትን ባህላዊ መጠጥ እየተጎነጩ ያመሻሻሉ። ሌላው የጥምቀት በዓል በድምቀት የሚከበርባት ሀገር ግሪክ ናት። በግሪክ የጥምቀት በዓል ሲከበር ጳጳሳት፣ የቤተ ክርስቲያን ቀሳውስት ከቤተ መቅደስ ወደ ጥምቀተ ባህር ወንዝ በምዕመናት ታጅበው ይወርዳሉ። ሃይማኖታዊውን ስርዓት ለመፈጸም በተዘጋጀው ቦታ በመስቀል ሲባርኩ ቆይተው የተባረከውን መስቀል የሃይማኖት አባት መስቀሉን በዋና ውድድር ተሽቀዳድሞ ለማግኘት ካሰፈሰፉ ምዕመናን ራቅ አድርገው በመወርወር የጥምቀት ጨዋታ ላይ ዋና ተሳታፊ ይሆናሉ። በቱርክ የቀድሞዋ የባይዛንታይን መቀመጫ ምድር ደግሞ ኢስታንቡል በሚገኘው በቦስፈረስ ታዋቂ ወንዝ በመሰባሰብ ጥምቀትን ይከትራሉ። የኢየሱስ ክርስቶስን መጠመቅ ለማስታወስ በሚደረግ የቅዱስ መስቀልን የማግኘት የዋና እሽቅድድም ክብረ በዓሉ ተከብሮ ይውላል። በሌላዋ የቱርክ ግዛት ኢዝሚር ደግሞ ምዕመናን ከቀሳውስት ጋር በመሆን በአቅራቢያቸው ወዳሉ ወንዞች በመሄድ በሃይማኖታዊ ዝማሬና መስቀሉን ለማግኘት በሚደረግ የዋና ውድድር ጥምቀትን ያሳልፋሉ። በቱርክ ጎረቤት በአርሜኒያ የጥምቀት በዓላቸውን በቤትና በውጭ ከፋፍለው ያከብሩታል። ክብረ በዓሉ በሃይማኖት አባቶችና በሊቀ መዘምራን የታጀበ በከተማዋ ምርጥ በሚባሉ ማርሽ ባንዶች ደምቆ በአደባባይ ክብረ በዓል ይደረጋል። ቀሳውስቱም ከገዳሙ ወጥተው ቡራኬና የወንዝ ዳር የጸሎት ማጸበል ሚናቸውን ይወጣሉ። በአርሜናውያን የጥምቀት በዓል ሲከበር ክርስቶስ በመጥምቁ ዮሐንስ እጅ መጠመቁን ሰላምና ፍቅር መውረዱን አስመልክቶ የሰላም፣ የይቅርታ፣ የምሕረት ምልክት የሆነችዋን እርግብ በመያዝ ወንዝ ዳር ላይ በአባቶች ይባረካሉ። ለአርሜኒያ በቆዳ ክልልም ይሁን በእምነት ቅርብ የሆነች ሀገር ሰርቢያ ናት። ይቺ የቀድሞዋ የዩጎዝላቪያ መንግስት ዋና አንቀሳቃሽ የነበረች ሀገር ወጣቶቿ፣ ጎልማሶቿ፣ ወንዶችና ሴቶች የነፍስ አድን ጀልባዎች በተጠንቀቅ በሆኑበት ሁኔታ ከአንድ የባህር ዳርቻ ወደ ሌላ የባህር ዳርቻ በዋና እየተሽቀዳደሙ የጥምቀት በዓላቸውን ያከናውናሉ። በእስራኤል የክርስቶስ ጥምቀት በተከናወነባት የዮርዳኖስ ወንዝ፣ በእስራኤልና በዮርዳኖስ ወንዝ አዋሳኝ ስፍራ በእስራኤል በኩል የሚመጡት የተለያየ ሀገር ምዕመናን ኢትዮጵያንን ጨምሮ በወንዙ ሃይማኖታዊ ተግባራትን አከናውነው ተጠምቀው ውዳሴ አድርሰው ይመለሳሉ። የዮርዳኖስ ወንዝን ተምሳሌት በአካል ሄደው የሚያከብሩት እንደ ግሪክ፣ የግብፅ፣ የኢትዮጵያና የሌሎች የኦርቶዶክስ እምነት ተከታዮች ናቸው። እዛው እስራኤል ውስጥ በዌስት ባንክ ፍልስጤም ያሉ የእምነቱ ተከታዮች በዮርዳኖስ ወንዝ የጥምቀት በዓልን ለማክበር ይጠመቃሉ። በወንጌሉ መሠረት በኢያሪኮ የማርያም ልጅ ኢየሱስ ክርስቶስ በተጠመቀበት የዮርዳኖስ ወንዝ አቅራቢያ ይጠመቃሉ። አብዛኞቹ የአውሮፓ ሀገራት ባላቸው የተፈጥሮ ጸጋ ተፈጥሯዊ ወንዞችን፣ ሐይቆችን ወይም ባህርና ውቅያኖሶችን እንደ የመጠመቂያ የውሃ ምንጭነት ይጠቀማሉ። በአውሮፓዊቷ ሩማንያ የኦርቶዶክስ እምነት ተከታዮቿ በካህን መሪነት ወደ ባህር የተወረወረውን መስቀል መፈለግ በሚለው የዋና ጨዋታና ውድድር ደፈር ያሉት ምዕመናን ወደ ባህሩ ዘለው በመግባት መስቀሉን ለማግኘት የሚደረገውን ውድድር ከልብ በመፎካከር በዓሉን ያሞቃሉ። በሩማንያ ከተሞች በየጎዳናው የተሸለሙ፣ ያጌጡ፣ ያማሩ፣ በተለየ ዲዛይን ገንባሌ የታጠቁ ፈረሶች ጋሪዎችን እየጎተቱ የተለየ ትርኢት ያሳያሉ። የየአካባቢው የትንንሽ ከተማ ገበሬዎችም ፈረሶቻቸውንና የእርሻ መሳሪያዎቻቸውን ያስባርካሉ፣ ጸበል ያስረጫሉ። በጎረቤት ቡልጋሪያ እንደ ጎረቤቷ ሩማንያ የተቀራረበ የማንነት ውቅር በመኖሩ የእምነቱ ተከታዮች አከባበራቸው አንዳቸው ከሌላኛቸው የተወራረሰ ነው። ነገር ግን በቡልጋሪያ በባህር ዳርቻ፣ በወንዞች ዳርቻ በትልቅ የእንጨት በርሜሎች በተጠራቀመው የጥምቀት ውሃ ለታዳሚው እስኪዳረስ የጸሎት ሥነ ሥርዓቱ ይቀጥላል። የቡልጋሪያ የጥምቀተ ባህሩ ታዳሚዎች ባህላዊ ዳንሳቸውን የሚጠመቁበት ወንዝ ውስጥ ያሳያሉ። እዛው አውሮፓ በዩክሬን ዋና ከተማ ኬቭ የሚከናወነው የጥምቀት በዓል አከባበር አጥንት በሚጠዘጥዘው ብርድ ረጅም ርቀትን አቆራርጠው ቅዝቃዜ ሳይፈሩ መጠመቅ መቻል መጽናት ለአዲሱ ዓመት መልካም ጤንነትን ይዞ እንደሚመጣ ያስባሉ። በጎረቤት ሩሲያ የጥምቀት በዓል አከባበር ቀጥሏል። ከ0 ዲግሪ በታች በሆነ ብርድ መጠመቅ ያለውን ስሜት መገመት ነው እንጂ ብዙዎቻችን አያጋጥመንም። በበረዶ መሃል በተሰራው መጠመቂያ ለመጸበል ምዕመናን ረጃጅም ሰልፍ ተሰልፈው ይታያል። እንደ ኡራልስ ባሉ የሩሲያ ግዛቶች በበረዶ ግግር መጠንከር የተነሳ የሚዘጋጀው መጠመቂያ ስፍራ ውሃው ቶሎ ቶሎ ወደ በረዶነት እየተቀየረ ስለሚያስቸግራቸው ጊዜያዊ የጸበል ቦታው የኤሌክትሪክ ማሞቂያ ይገጠምለታል። አብዛኞቹ በዓለም ላይ ያሉ የኦርቶዶክስ እምነት ተከታዮች የጥምቀት በዓላቸው በሚከበርበት ጊዜ የአየር ንብረቱ እጅግ ከባድ ነው። በንጽጽር እንደኛ ኤርትራ፣ ግብፅ፣ እስራኤል የመሳሰሉት ሀገራት ግን በአብዛኛው ፀሐይ በወጣበትና በሞቀ አየር ስር የሚከናወን ነው። ለሁሉም የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። መልካም በዓል።